እኔ ፈቅድላታለሁ እንድትሞክረው።
ኢኮኖሚያዊ ተጠቃሚነትን እዚህ ጋር እያስገባችሁ ማለት አወያይ በሆንም economically እሷ የሆነ ወይንም የተማረች ኢኮኖሚ ደረጃ
ይኖራል። ያንን ሰው እያፈቀረችው መጣች። ያንን ሰው አፍቅረው ተንበርክካ ብትጠይቀው እውነት ያገባታል? በሰከንድ ነው ከቤት የሚያስወጣት።
ሌላ scenario ልንገርሽ እኔ።
ቆይ አትጨርስ፣ አታስቋርጣት፣ ትጨርስ።
በሰከንድ ከቤት ንቀት ነው ምናምን ብሎ ነው የሚያስወጣት እንጂ የእውነት አሁን አፍቅራኛለች እች ሴት እያፈቀረችኝ ነው፣ ስለዚህ ቦታ ልስጣት፣ ኧረ ተይ ምናምን ብሎ እንኳን treat አያረጋትም።
አያረጋትም።
Treat የቃላት treat እንኳን ማለት የቃላት ማባበል እንኳን አይደለም፣ እንደዚህ ነው ብሎ እንኳን አይላት። ንቀት ነው፣ እቃሽን ይዘሽ ውጪልኝ ነው የሚላት ከቤት።
Real የህይወት scenario ልንገራችሁ። እኔ X እና Y ብዬ ነው የምነግረው፣ ማለት ስም አላነሳም። X እና Y ሴትና ወንድ ናቸው። X ሴት ናት፣ Y ወንድ ነው። አብሮ ተምረዋል ከአንደኛ እስከ 12ኛ ክፍል አብሮ ተምረው 12ኛ ክፍል ከተማሩ በኋላ ዩኒቨርሲቲ አብሮ ገቡ። አብሮ ጨረሱ። አብሮ ከጨረሱ በኋላ እሱ የሆነ ቦታ ተመደበ፣ እሷ የሆነ ቦታ ተመደበ። ዩኒቨርሲቲም አብሮ ነው የተማሩት። ከዛ እሱ ሱሴ ሆነ። ከተመረቁ በኋላ ሱስ ጀመረ። ሱስ ጀመረ፣ ግን ጓደኛ friendship ጀምሯል። ሰባተኛ ስምንተኛ ክፍል የሆነ ነገር ምናምን አለ። 9 10 የሆነ just መፈላለጉ አለ። አዎ መፈላለጉ አለ፣ አልፈነዳም። ዩኒቨርሲቲ፣ አዎ ዩኒቨርሲቲ ከሄዱ በኋላ ፈነዳ።
ያ እኮ ተፈላልገው ነው። ያ ተፈላልገው ነው።
ቆየኝ ምንም አይነት ግንኙነት የላቸውም። ከዛ የምደባው ጊዜ እጣ አብሮ ሲያወጡ እኔ በፍጹም ነገር የሚመስል ታሪክ እያወራ ነው። Real ነገር ነው ፊት እያወራው ያለው።
Oh, that's why they look all the time. Because you have to
እና ምንድነው ዩኒቨርሲቲ ከጨረሱ በኋላ እጣ ሲያወጡ፣ እንደዚህ ዘመን ስራ ችግር ያልነበረበት ዘመን ያለ፣ እጣ ሲያወጡ እሷ የሆነ ቦታ ይደርሳታል፣ እሱ የሆነ ቦታ ይደርሰዋል። ሱስ ይጀምራሉ። ግን ግንኙነት ጀምረዋል መጨረሻ አካባቢ ላይ። ከዛ መጨረሻ ሌላ ሰው ታገባለች፣ ትፈልገዋለች። እሱ ያንን ልጅ ትፈልገዋለች፣ ሌላ ሰው አገባች።
ባለመጠየቅ።
አዎ ባለመጠየቋ ምክንያት ልጅቷ ሞታለች። አሁን በቅርብ ጊዜ ሞታለች። መጨረሻ diary ዋ ይሄ የምትመዘግበው diary ላይ የተገኘው የዛን ጊዜ ለምን አላደረግኩም? አሜሪካ ነው ያለች። አሜሪካ ነው የሞተችው ልጅቷ።
ለምን አልጠየቅኩትም?
ለምን አልጠየቅኩትም? አምስት ልጅ ወልዳለች አሜሪካ ሄዳ። ግን በህይወቴ የተሳሳትኩት ትልቅ ስህተት እና እህቷ diary ዋን አንብባ ለዛ ሰው ነግራው የነገረኝን ነገር ነው የምነግራችሁ ነው።
እዚህ ላይ ምንድን ነው ቅድም እሷ አንስታለች።
Real
እሱ በዛ ሰዓት ቢጠይቅ ሊቀበል ይችላል፣ ላይቀበል ይችላል። ከዛ በኋላ ካልተቀበለ ውሳኔ የእሷ ነው የሚሆነው። ግን ውስጥ ላይ መጠየቅ እየፈለገች ያን ሰው እየፈለገች ግን ከባህል የተነሳ ያንን ጥያቄ deliver ሳታደርግ በኋላ ተጎጂ ከሆነች በኋላ ነው የገባት ማለት ነው። ስለዚህ ተጎጂ ከምትሆን በፊት ይህን ጥያቄ ልትጠይቅና የሚወዳት ከሆነ ያገባታል። አሁን ቅድም ሊዳም የምታነሳው ምንድነው የቤት ሰራተኛ ሆና እያገዘች ቆይታ አፈቀርኩ ብላ እንትን ብትል ላያገባም ይችላል። ላያገባ የሚችለው ምንድነው ከራሱ status እኔ ትልቅ ሰው ነኝ፣ በማህበረሰብ ደረጃ የተሰጠው ቦታ አለ፣ ከእሷ ጋር ሊሄድ አይችልም ብሎ ስለሚያምን ነው። ግን culture ኡ ላይ depend የማያደርግ ሰው ከሆነ ግን ሊያገባት ይችላል የሚል እምነት ይኖረኛል። እኔ ግን እሱ ቢያገባት ባያገባት እሷ ግን ያፈቀረችውን ወንድ መጠየቅ መቻል አለባት የሚል እምነት አለኝ።
ከጠየቀች በኋላ psychologically እሷ ላይ የሚደርሰውን ጉዳት አስበዋል። እሺ ባይላት
Already ባይላትም ቢያንስ ሸክሟን
እኔ አንድ የገጠመውን ነገር ከገጠመው ነገር
ቆይ እስቲ ያው ከገጠመኝ
እኔም ገጠመኛል።
ሁለት ጓደኛሞች በጣም ይዋደዳሉ። አንድ ቤት ተከራይተው ነው የሚኖሩት። ስለዚህ ግን ተጠያይቀው በፍቅር ማለት ነው እንደሚፈቃቀሩ ይታወቃሉ። ግን መቼ ነው አግቢኝ ብሎ የሚጠይቀኝ እያለች ትጠብቃለች። ብታይ ብታይ አትጠብቅም እና አይጠይቃትም።
አይጠይቅም።
ከዛ አንድ ቀን ሻማ ምናምን ያው አዘጋጅታ
Surprise ልታደርገው።
Surprise ልታደርገው ማንም የለም አጠገባቸው፣ ሁለቱ ብቻ ናቸው። ስለዚህ ልክ ከገባ በኋላ ምንድን ነው ምናምን ብሎ ጠየቃት። ምግብ ተመገቡ፣ የቀረበውን ነገር ደስ አለው። ከዛ በቃ እስከ ዛሬ እየጠበቅኩ ነበር፣ አላደረክልኝም፣ ነገር ግን ዛሬ ታገባኛለህ ወይ ብላ ተንበረከከች። አጠገባቸው ሰው የለም። ከዛ ምንድን ነው ያደርገው? ኧረ በመድኃኒዓለም ተነሺ፣ እኔ ሌላ ቀን ጠይቅሽ።
ሌላ ነገር ግን እሷ ትወደው ነበር፣ አልገለጸችው። እኔ ከዚህ የተነሳ ነው ለዚህ ውሳኔ የበቃሁት። አልገለጸችውም። ቤተ ክርስቲያን ይሄዳሉ፣ አብረው ብዙ ጊዜ ያሳልፋሉ። ምን ይሆናል? እሱም ይወዳት ነበር፣ ግን አልነገራትም። በኋላ ላይ እሷ ሌላ ታገባለች ሳትነግረው አገባችና አሁን የሆነ የሰፈር ልጅ አለና ሰርግ አለ። እዛ ሰርግ ላይ እሷም ሌላ አግብታለች፣ እሱም ሌላ አግብተዋል፣ ወልደዋል። ሰርግ ላይ ሰፊ ጊዜ ያገኙና ያወራሉ። እኔ እኮ ስወድ ነበር፣ እኔም ስወድሽ ነበር። ከዛ ምን ይሻላል አሉ። ኧረ አሁንም አንተም የራስን ህይወት እኔም የራስን ህይወት እየኖርኩ ነው ተብሎ ተለያዩና ስልክ ተለዋወጡ። አሁንም ከዛ እየተደዋወሉ እየተደዋወሉ ወደ ቀድሞ ፍቅር ጉድ የእሱም ልብ እሷ ጋር ነው፣ የእሷም እሱ ጋር። በኋላ ላይ ተቀጣጥሮ ምን ይሆናሉ? ፍቅር ይጀምራል። ሁለቱም ትዳር ዓለም ላይ ናቸው። ሲሄዱ ሲሄዱ ሰው እየተከታተለ ለባሏ ይናገራል። ከዛ እኔ እስቲ አምናታለሁ ልከታተላት እና ሲከታተላት ምን ይላል? እየደወለ ያኛው ሌላ ሀገር ነው ያለው። ይሄም መስክ ስራ ነው የሚሄደው ባሏ። እሱም ስራ ሲሄድ እሱ እችኛ ደግሞ ያኛው ጋር እየሄደች እየኖሩ ለምን አይዛቸው ባሏ። ከዛ የእሱም ትዳር የዚችን ፈረሰ፣ ሁለቱ ተጋቡ።
ድጋሜ።
አዎ፣ ድጋሚ ተገናኙ፣ ተጋቡ።
እኮ ነው እንጂ
ቢጠይቅ ለዚህ አይዳረግም ነበር።
ቆይ ቆይ፣ ተራ በተራ ተራ እሷ ትጨርስና ትታያለህ።
አዳምጠኝ። እዚህ ጋር እሱ ወይም እሷ ብቻ አልተጎዱም። ከሱም የመጣ ልጅ ተጎድቷል፣ ከሷም የመጣ ልጅ ተጎድቷል።
ነው፣ እሷ እኮ የደገፈች።
ስለዚህ ተቀበላት አልተቀበላትም ሀሳቧን ትግለጽ።
መጠየቅ አለባት።
አዎ፣ ሌላው ደግሞ አንድ ዶክተር ቤት ያለች ሰራተኛ ዶክተሩን ደፍራ አፍቅሬያለሁ ብላ አትጠይቅም። ብትጠይቀው እንኳን ዶክተሩ ምን ይላል? ከአንድ ለአንቺ ብዙ ነገር ያስፈልግሻል፣ ብዙ ነገር ይጠበቅብሻል፣ ተማሪ አስተምርሻለሁ ከዛ በኋላ ይላታል እንጂ ፍቅር አይቀበልም።
ጤናማ ከሆነ እሱ ነው።
አዎ፣ ጤናማ ካልሆነ ህይወቷን አበላሽቶ ይተዋል እንጂ ጤናማ ሰው ፍቅሯን አይቀበልም። ያስተምራታል፣ ይመክራታል። ግን ሀሳቧን ትግለጽ ነው። ብዙ ሴቶች ብዙ ሰው የብዙ ሰው ህይወት እየተበላሸ ነው። ለዛ ሀሳቧን ትግለጽ ነው።
ሀሳቧን
Angle ከማህበረሰቡ angle አሁን ስናየው ስንቱ ወንድ ነው No፣ ስንቱ ወንድ ነው እንደዛ ወስዶ treat ሊያደርግ የሚችለው?
እኛም የማህበረሰቡ አንድ አካል አይደለም።
Positive አብዛኛው አይቀበልም እንጂ።
ላይቀበላት ይችላል። ግን ለምን እንደዚያ የብዙ ሰው ህይወት ከሚበላሽ
ለመሰለሽ ይኸውልሽ ግብታም ለምዳም በተወሰኑ እሱ በሚያደርግላት ነገር ልትወደው እንኳን ትችላለች። ወንድን ግን ያንን ስሜት ለማምጣት በጣም ከባድ ነው። ለምሳሌ physically ምናልባት እሱ የሚወዳት አይነት ሴት ላትሆን ትችላለች። ይሄ ፊቷን መልኳን ምናምን የምታደርገው ነገር ደስ ላይለው
ፍቅር በጣም ወደሽ ከቀረብሽው ሰው ጋር አመት ያክል ላትግባቡ ትችያለሽ። አንድ ትዳር አለም ስትገቢ እስከ አንድ አመት ያለውን ግጭት አስቢ። ያ ሁሉ ፍቅሩን እስከምትለማመድ ነው፣ ግን እየተዋደዳችሁ። ስለዚህ እነዚህ ልጆች ከጠየቀችው በኋላ ብዙ ጊዜ ሲገናኙ ሲወያዩ
ሴቷ ያችን ተለማምዳ ሴቷ ልትኖር ትችላለች በነገራችን
እዚህ ጋር ትጠይቅ ማለት እኮ
ሲገናኙ ሲያወሩ
ስሜት
ጠየቀች ማለት የግድ አገባች ማለት አይደለም።
ጀመሩ አይደለም። አገባች አይደለም።
ልንረዳው የሚገባው ማለት ነው።
እኔ ያልገባኝ
ቢያንስ ሀሳቧን ገልጻለች። Chance ካገኘች ታገባለች።
ወሰን ስማት።
ያልገባኝ ከርዕሱ እየወጣን መሰለኝ። አሁን የተፈላለጉ እኔ እነሱ እየገለጹ ያሉት ነገር የተፈላለጉ ሰዎች
አልወጣንም።
መፈላለጋቸውን ያወጡት
የተፈላለጉ ሰዎች ሳይጠያየቁ እንደተለያዩ ነው። ያንን አይደለም እኛ እኮ እዚህ ጋር ያለው አንድ ሴት
አይደለም እምልሽ።
ከወደደችው
ምንም ሀሳብ የሌለው ሰው ነው ስለሷ ምንም
አሁን ስለኔ ምንም አታውቅም። አንተ አንድ ሰፈር እየኖርን አንድ church እንደዚህ ምናምን ይሄ አያስኬድም። አንተ አታውቀኝም፣ እኔ አውቅሃለሁ እየተከታተልኩ።
ባህሉ ስለያዛት እኮ እሷ ዝም ብላ ነው እንጂ ትፈልገው ነበር አለች።
ወድጄ አሁን አንተን ብጠይቅ ምንድን ነው የምትለኝ? እብድ ነሽ እንዴ ምናምን ነው የምትለኝ።
ሊልም ላይልም ይችላል። የሚወድሽ ከሆነ positive እንኳን ማለት የሚወድ Chance ኧን ቢታይ የተሻለ ነው።
ከሁሉም ነገር በላይ
Positive
እሺ እንዲናደርግ አሁን
ከሌላ ቡድን የመጣችን ሰው
ምን አለች እሷ?
ባይኖራት ከባድ ነው። በእኛ ማህበረሰብ ከባድ ነው።
አሁን ሊስማሙ ይችላል።
ያን እኔ
አሁን ወድጄ ያለው ብዬ ተስማምቶ ሊሆን ይችላል። የሆነ አሁን ሰው ነና እየኖረ የሆነ ነገር የሆነ ቀን ይከሰታል። ያ እኔ ቢጠይቅ ያንን እኮ እኔ ፈልጌ አይደለም ፈልገሽ መጥተሽ ይሄንን የምታመጪው
See what she's saying?
አንድ ነው ማለት አይቻልም።
እሺ ድምጽ ብልጫ እናድርግ እና እንዝጋው። ወደ አንዱ የማጋደል አዝማሚያ ካላችሁ ለምሳሌ ይሄ group ወደዛ የመሄድ ሀሳብ አላችሁ? ሀሳብሽን የመቀየር የለሽም? አ? እዛ ጋስ ያላችሁት ወደዚህ የመምጣት ሀሳብ አላችሁ? አትቀይሩ። እሺ ወሰን አንተ ወደ አንተም አትቀይርም።
እኔም አልቀይርም።
በቃ እንግዲህ ያው የግድ አይደለም መስማማት። አ? አንዳንዴ አቋማችንን ይዘን ዋናው
ላለመስማማት
የ majority ሀሳቦች
ሰላማዊ በሆነ መንገድ ነው ግን የተወያየ ነው። ሰላማዊ ውይይት አድርገናል፣ አልተግባባንም። ይሄን እንግዲህ ወደ ኢቲቪ እንልከውና በዛ ይስማሙበት እና የሆነ ነገር ላይ ለመድረስ ይሞክሩ።
ወጣቱ ምን ይስማ ታዲያ? አሁን እኛ ለማስተማር አንችልም ስላልተስማማን እኛ ወጣት ማስተማር አንችልም። አሁን ለምን የተለያየ stand ነው ያለው። የጋራ ስምምነት ካለን ለማህበረሰቡ እንዲያርጉ ማለት ይቻላል። ግን እኛ ሳንስማማ እንዴት ሌላው ሰው ይስማማ?
አይ የግድ 100% አንድ ሀሳብ ይኑረው ማለት አይቻልም። Majority የሚያምንባቸው ሀሳቦች እየገዙ ሊሄዱ ይገባል።
እዚህ እሺ፣ ይሄን ለትልቁ group ላይ እንወያይ። ሊያዝ
ራሳቸው በሚያስኬዱት መንገድ ተስማሙ። በተስማሙ አንዳንዱ እኮ እየተነጋገርኩ ነው ብሎ ትዕዛዝ የሚያስተላልፋል። ይህን ካላደረግሽ መውለድ አለብሽ፣ መውለድ አለብሽ፣ ግን እኮ እያወራሁ ነው ብሎ መድረክ ወንበር ዙሪያ የቀረበው እንደሱ ሳይሆን እኛ አሁን የብዙ ወንዶችን አንተ መወከል ያለብህ ብዙ ወንዶችን ስትወክል የእነዚያን ሁሉ ኃላፊነት ወንዶች በፍጹም በፍጹም ትዳር ከመሰረቱ በኋላ ከሚዘነጉት ነገር ዋነኛውና አንደኛው ነገር ኃላፊነትን መሸሽ ነው። ኃላፊነትን መሸሽ ተጠያቂነት እንዳለባቸው እንደሚመለከታቸው ላይ ይረሱታል። አንድ ለቁጣ ዲክታተርነት አለ። ያው ከ culture ኡ የመጣ ነገር ቢሆንም እንኳን ዲክታተርነቱን እንደነበረ ሆነው ያንን ነገር መከታተል ኃላፊነት ነው። ኃላፊነትን መሸሽ ራሱን የቻለ አንድ ተፈጥሯዊ የራሳቸው ችግር አለባት፣ ሌላው ሌላው ጫና አለባት፣ ሌላ ሌላ ይሄ ደግሞ ሲጨመርበት ምን ያህል ነው ሴት ላይ ያለባትን ጫና መረዳትና ያን ለመቀነስ አንድ ችን method ወደ ራሳችሁ ብታረጉ ቢያንስ ጤናማ ትሆናለች። ከዛ በኋላ ሌላውን burden መሸከም ከጤናማ ሰውነት ጋር ምንም አይደለም። ግን ይሄ ውስጥ ጉዳቱ እያለ ሌላም ሌላም እያለ ጫናውን ሲጨመርባት የሴት ልጅ ጉዳቷ ብዙ ነው እና ይሄንን ተጋሩ ወንዶች። ይሄ apply መደረግ ያለበት ነገር ነው። አሁን እስካሁን ድረስ ምንም አልተደረገም፣ አልተሰራበትም። በእርግጥ ግን መሰራት አለበት። ቢያንስ በእኛ ባይደርስ በ next generation እኔ እመኛለሁ።
ስለዚህ ወንድ ይውሰድ ነው አንቺ የምትይው።
ወንድ ይውሰድ።
የቤተሰብ ምጣኔ ወንድ መውሰድ አለበት። የእናንተ group ተስማምታችኋል? እሷ የምትለው
ወንድ ውሰድ የሚለውን እንስማማለን።
ተስማማችሁ?
እንስማማለን።
እዚህ ሻል ይላል። እዚህ ጋር ወደ ስምምነት ሄዳችሁ ነው።
እንስማማለን። የምንስማማው ግን መረጃዎች አሉ።
ይሻላል ደረጃው ነው እንጂ አዎ።
መረጃዎች አሉ።
በጣም አሪፍ። እዛ ይሄ አሁን ሻል ይላል ወደ ስምምነት ስለ
እሱ ብቻ አይደለም፣ እኛ ብቻ የምንወስነው አይደለም ነው። እኛ ደግሞ ሌላው ይቅርና ያልነው እሱ ከራሱ ተሞክሮ ምን አይነት መድኃኒት ነው የምትጠቀም የሚለውን አብዛኛው እንዳያውቅ፣ የከተማውም የገጠሩ ምን አይነት እንደምትጠቀም አያውቁም። ባይስማማት hormonal change ያመጣል አይደል? ብዙ የመድኃኒቶች effect አለ። መድኃኒቱ ባይስማማት ወደ ሌላ ወደ የማየት አትፈልግም ወደ ማለት እንጂ ምንድነው ችግርሽ የሚለውን ቆም ብሎ አይጠይቅም። እስቲ አንተን ጨምሮ ነው እሱን ጨምሮ ሌሎቻችንም የከተማ ወንዶችን ብንሆን ከሚስቶቻችን ጋር ተያይዘን እስቲ የትኛው መድኃኒት መጠቀም አለባት ብለን ወደ ጤና ተቋም የምንሄደው ስንቶቻችን ነን?
Plus ደግሞ እነሱ ባነሱት ሀሳብ ላይ እኛ እንፈልጋለን በብዙ ነገር ተጎጂዎች ነን ብለዋል። ደም መፍሰስ አለ፣ ማዞር አለ፣ የምንጠቀማቸው የወሊድ መቆጣጠሪያዎች በእኛ ላይ የሚያደርሱት ብዙ አይነት effect ኦች አሉ። እነዚያ ግን እኛ ላይ ያ ጫና እንዳደረሰብን ሁላ ባሎቻችን አያውቁም፣ አይጠይቁንም ጭራሽ። ምክንያቱም ያንን ምን እኛ ከከሳን የሆነ ነገር ስንሆን ስንታመም ራስሽን አትጠብቂም እንዴ፣ እንደዚህ አትሆኝም እንዴ የማለት ከተረገዘ እንዴት
Dysfunction የሚያደርገው
ቤተሰብ ምጣኔ
ቤተሰብ ብቻ አይደለም። Already ወደ ሴቶች በኩል ዞሮ ማየት ነገር የለም።
ቆይ vasectomy እንዳለ ፍላጎት ያጠፋል።
እኔ
ሰምታችኋል?
የተደረገው ተደርጓል።
የጉዳዩ
የሆነ ድርጅት መጥቶ እኮ ተሰርቷል። ይሄ ነገር ማለት ነው ተሰርቷል።
ተሰርቷል።
እኛ ጋር ወደ 11 ወንዶች ላይ ተሰርቶ completely ምንም አይነት function የለውም።
ጉድ ፈላ።
ልጅ አንፈልግም ሲሉ ብቻ ነው ያ ነገር በዚህ የሚተገበረው።
ሰውየውም ያው ሌላ ጋር ሄዶ እንዳይወልድ።
ያው እኮ ነው።
የወንዱማ እኮ ጨዋታውን እኮ ይከለክላል ማለት እኮ ነው። ከዛ በኋላ ያለው ጨዋታ ይከለክላል ማለት ነው። የወንዱ በዚህ እንደዛ ነው።
ይላል ጥናቱ።
እንደዛ አይደለም። አሁን
የነበረው ነው ግን የእሷ
የሚገርም ነው።
አሁን ያ ነገር የሰው በጣም አደጋ ነው።
ይሄ በቃ ቴሌቪዥን ላይ መሄድ አለበት። የቲቪ ላይ ህዝብ ይወያይበት እንጂ መልስ አላገኘንም እኮ። የእንትኑን የወንዶቹ እንዳለ ከጥቅም ውጭ ያደርጋል አለ እሱ ቤተሰብ ምጣኔ።
ከተጠቀሙ በቃ ተወገዱ ማለት ነው። ጡረታ ወጡ ማለት ነው። እሱ ላይ ጫና የለውም። ስማ፣ ማስረዳት እስቲ ለእሷ ትንሽ ያልከውን፣ ወንድና ሴት ላይ ያለውን ጫና እስቲ የቤተሰብ ምጣኔ ያልከውን ንገራት።
5 አይነት መድኃኒት እየወሰደች ትኖራለች። እናንተ አንድ ጊዜ ስትወስዱ እንዴት ነው ከጥቅም ውጭ የሚያደርጋችሁ? ምንድን ነው?
ምንድን ነው ጥቅም ውጭ?
በምን አይነት
ንገራት እስቲ።
አሁን ይሄኛው vasectomy የሚባለው እንትን ማለት ነው፣ ይሄ የወንድ ዘር ማምከን የሚባለው በጣም አደገኛ ነው ነጥቡ ራሱ ማለት ነው። ምክንያቱም ያው ምንድን ነው፣ ልጅ ያለመፈለግ እና ስሜቱን አለመፈለግ ሁለቱም የተለያዩ ነገሮች ናቸው። ልጅ አለመፈለግ የባልና የሚስት የሁለት የውዴታ ጉዳይ ነው። ግን ስሜት ለምሳሌ አሁን እኔ አሁን በ30 ምናምኖች ውስጥ አሁን እኔ vasectomy ቢሰራ ወደ እሷ ዞሬ ካላልኩ እሷ እንግዲህ ቤት ማሳለፍ።